አንድ ክርስቲያን አለች፣ አንድ ክርስቲያን ከገደልን የሰባት ቤታችን ገነት ይገባል አለች። Okay፣ ያው አሁን እኔ ጥያቄ ምንድነው? አንድ ክርስቲያንን ከገደላችሁ ሙስሊም እምነት ይዛችሁ የሰባት ቤታችሁ ገነት ይገባል?
አይገባም። ባም ገሃነም ነው።
ይኸው ገሃን ይኸው እስቲ አያይሽ መድኃኒዓለምን አያይሽም ያን በመካ ብለሻል። እስቲ ተናገሪ።
እሱ አንድን ክርስቲያን መግደል ምን ይገባል እንዳለ ይናገር ልስማው እንዴ።
ምን ይገባል አንድን ክርስቲያን ከገደለ?
አንድን ክርስቲያን የገደለ ሰባት ትውልድ ድረስ ገነት ይገባል የሚለውን የት ነው ያገኘሽው?
ሰባት ትውልድ ድረስ ጀነት ይገባል ማለት ሳይሆን አንድ
አንድ ክርስቲያን
አንድ ቀይ ግመልን ነፃ እንደማውጣት ነው የሚለው።
አንድ ክርስቲያንን ከገደላችሁ
ማለት እሷ በሰባት ቤተሰብ ነፃ እንደማውጣት ያለች የራሳቸው በምትስማማበት ስለዋራች ነው። እኔ ግን አንድን ክርስቲያን መግደል አይደለ መጥላት ራሱ ትልቅ ጀዛ ያስገኛል። በልባችሁ ራሱ ጥሉ ነው የሚለው፣ እንኳን ግደሏቸውማ ግደሏቸው። እንደው አላህ ስብሐነሁ ወተዓላ ዲን የበላይ እስከሆነ ድረስ ዘራቸውን አጥፉ ብሏል።
አዳም ዘራችሁን አጥፉ። አዳም መታደል
ሁለቱም ክርስቲያን ናቸው። አያቸው።
ምኑ ጋር ነው እንደዛ የሚለው? አስቴር እና በቀሉ እስቲ ማስረጃውን ንገሩን።
I'll hack you, Theo.
እሺ መቅዲ አለሽ?
አለው። እንዴት ናችሁ?
ሰላም ነው።
ኡስታዝ?
እንዴት ነሽ?
አለን፣ እግዚአብሔር ይመስገን።
አለን አለን። ጥያቄ አለሽ?
ሁለት ጥያቄ ነበረኝ።
እሺ።
አንዱ ስለ ጓደኛዬ ነው። አንድ ጓደኛ እስላም ጓደኛ አለችኝ እና ለሷ ነው። አንዱ ግን አንድ ጥያቄ ስለፈጠረብኝ ነው። አላህ ምድርን እንዴት ፈጠራት?
በቃሉ።
ዓለምን
በቃሉ፣ በንግግሩ ፈጠረ።
እሺ እሺ፣ በቃሉ ከሆነ አሁን እኛ ቃል ስጋ ሆነ ብለን ነው የምናስበው። እንዴት ነው ታዲያ ቃሉ ሰው የማይሆነው? ማለት ቃሉ አሁን እኛ አብ ቃልን በቃሉ ሰው ሆነ ስጋ ሆነ እንላለን እና እንዴት ነው ይሄን የማትቀበሉት?
መጽሐፍ ቅዱስ ራሱ አይቀበልም። ብሉይ ኪዳን ላይ ምን ይላል እግዚአብሔር? እኔ እግዚአብሔር እኔ እግዚአብሔር ጌታ ነኝ አልለዋወጥም ብሏል።
ይቀበላል።
አምላክ ሰው ሆነ እያልሽ እኮ ነው። አምላክ ቃሉ ሰው ስጋ ሆነ ስትይ ስጋ ምንድን ነው? ፍጡር ነው አይደለ?
ቃሉ ነው እንጂ እሱ ሳይሆን ቃሉ ነው።
ቃሉ አምላክ ነው አይደለም? አምላክ ነው አይደለም?
ቃል ነው ይሄ ቃል። አዎ እግዚአብሔር አለ። አሁን
ቃልም
ፀሐይና ሙቀቷ እንደማለት እኮ ነው።
ወይ ፀሐይና ሙቀቱን ተይውና መጽሐፍ ቅዱስ ላይ መሰረት አድርገን እናውራ። ስጋ ምንድን ነው? ፍጡር ነው አይደለም? ስጋ ፍጡር ነው ፈጣሪ?
ምን አልሰማሁም፣ ይቅርታ።
ስጋ ፍጡር ነው ፈጣሪ?
ስጋ የእግዚአብሔር ፍጡር ነው።
በጣም ጥሩ። ስለዚህ ያ ቃል ስጋ ሆነ ስትይ ጊዜ አምላክ ፍጡር ሆነ እያልሽ ነው።
አይደለም፣ ተዋሃደ ከስጋው ጋር። እሱ በሰራው ስጋ ላይ ቃሉ መጥቶ ተዋሃደው ስጋውን ነው መዋሃድ። ቃሉ ዓለምን ከፈጠረ እንዴት ነው ቃሉ ሰው የማይሆን ከሰው ጋር የማይዋሃደው?
እኮ እሺ፣ ቃሉ ዓለምን ፈጠረ አይደለም የሚለው። ቃሉ ዓለምን ፈጠረ የሚል የለም። በቃሉ ፈጠረ ነው። ሁሉ በእርሱ ሆነ ይላል አይደለም?
አንተ አይ እናንተ እኮ ዓለምን በቃሉ ፈጠረ ይባላል።
አይደለም?
እሺ በቃ ይሁን። ይሄን ከኔ በለጠ የሚያብራሩ ሰዎች አሉ።
መቅዲ ቆይ አንዴ። ቃሉ ፈጠረና በቃሉ ፈጠረ የተለያዩ ናቸው። በቃሉ ፈጠረ ከተባለ ያ ፈጣሪ የቃሉ ባለቤት የሆነው እንጂ ቃሉ አይደለም። ቃሉ ፈጠረ ከሆነ ደግሞ ያ አምላክ የተባለው የቃሉ ባለቤት እሱ አልፈጠረም ማለት ነው። ቃሉ ነው የፈጠረው። እና ስለዚህ በቃሉና ቃሉ የተለያዩ ናቸው። በቃሉ ፈጠረ ከሆነ ፈጣሪ አለ፣ ቃሉን እንደ መፍጠሪያ ተጠቀመበት ነው። ይሻል አይደለ? የፈጠረው ግን ማን ነው ከተባለ ያ አምላክ ነው። ቃሉ ፈጠረ ከተባለ ደግሞ ያ አምላክ አልፈጠረም። ምንድን ነው የሰራው አምላክ?
አያችሁ አይደለ? ቃሉ ፈጥሯል ካሏችሁ ኢየሱስ ክርስቶስ ከሆነ ሰማይ ምድር የፈጠረው አብ ምንድን ነው የሰራው የፈጠረው ታዲያ? አብን ከፈጣሪነት ውጭ ከኔትወርክ ውጭ አደረጋችሁት፣ ከጨዋታ ውጭ አደረጋችሁት።
አይደለም፣ አይደለም፣ እንደዛ አይደለም።
ቃሉ ነው የፈጠረው።
አይደለም።
በቃሉ ነው ሰማይና ምድር።
በቃሉ ከሰው ተገኘ እንጂ እኔ እንጃ ብቻ ለማብራራት ይሄንን አይደለም። ግን ወደ ዋናው ጥያቄ ልግባ።
ይህን ያክል ነው ስላሴ።
ከኔ የበለጠ የሚያብራሩ ስላሉ ማለት ነው።
እንደሱ ብለሽ ራስሽን አትሸውጂ። አንቺ አይምሮ አለሽ፣ ንጹህ አይምሮ አለሽ።
ኧረ አይ አይ አይ፣ እኔ እኮ በዚህ እንትን ልልህ አይደለም። እኔ በጣም ነው የማምነው። እኔ ለሰው ማስረዳት ስለማልችል ነው እንጂ እኔ ገብቶኛል የማምነው። ሌላው ጥያቄ ግን
የተለየ ነገር እሺ፣ ጠይቅሽ። ሌላ እነሱ ትርጉም አለው እያሉ እንደሚሸውሯቸው እንትናት በይ።
ጓደኛ አለችኝ።
እኔ የምሬን ነው ወላሂ።
ትርጉም አይደለም፣ የእውነት ትርጉም አይደለም። እኔ አሁን ቃል ስጋ ሆነ በሚለው በደንብ አድርጌ ነው የማምነው።
ቃል ስጋ ሆነ
እኔ ማንም ይሄንን ሊያስክደኝ አይችልም። ግን ጥያቄ ሁለተኛው ጥያቄ ልጠይቅህ ወንድሜ።
እሺ ጠይቅሽ።
አትሳካ እንዴ! እኔ እውነቴን እኮ ነው። አሁን እኔ አምኜበታለሁ በደንብ ማለት ለእኔ ገብቶኛል፣ ግን ሰው ማስረዳት አልችልም። ሁለተኛ ጥያቄ እሺ ልቀጥል።
አምላክ አልለዋወጥም ብሏል። የምሬው አምላክ ሁሌ መለኮት ብቻ ነው። በመለኮትነቱ ላይ ወደ ሰውነት አምላክ የሚቀየር ባህሪ ያለው ብለሽ ታምኛለሽ? አይለዋወጥም።
የመቀየር
የለውም እሱ። እርሱ ዘለዓለም አንድ ማንነት ብቻ ነው ያለው። ማንነቱ የሚቀየር ከሆነ ጊዜያዊ ሆነ፣ ከጊዜ በኋላ ማንነቱ ለቀቀ። ላሳይሽ አምላክ መጽሐፍ ቅዱስ ላይ ምን እንደሚል ብሉይ ኪዳን ላይ እኔ አልለዋወጥም እያለ ቃል በቃል ይናገራል። ታዲያ ከጊዜ በኋላ የአምላክነቱን ትቶ ለእኛ ሲል
እኮ አይለዋወጥም። ታዲያ ባይለዋወጥም
ተለውጦ መጣ።
አዎ ይሄማ ለአዳምና ለሔዋን በገባላቸው ቃል ነው ወደ ምድር የመጣው።
አልገባላቸውም ቃል ከልጅ ልጅህ ተወልጅ የሚለው ነው አይደል የምትይው? እንደሱ አላላቸውም። እንደሱ በፍጹም አላላቸውም። ግን አምላክ እንደማይለዋወጥ እመኝ
ብሏቸው
እኔ አልለዋወጥም ብሏል። ያ ሚልክያስ 3:6 ላይ ምን ይላል? እኔ እግዚአብሔር ነኝ አልለዋወጥም ይላል። እኔ እግዚአብሔር ነኝ አልለዋወጥም ይላል። ቆይ ያለበትን ላሳይሽ።
አይለዋወጥም እኮ ቃል ገባላቸው። ከልጅ ልጅህ ተወልጄ እኔ አወጣሃለሁ አለ። መጣ አዳናቸው። እኔ አሁን ይህንን ማብራራት እኔ አልችልም።
እኔ እግዚአብሔርን አልለዋወጥም አለ። በቃ እሱ የመቀየር የመለዋወጥ ባህሪ የለው። ሁሌ መለኮት ብቻ ነው። ከመለኮቱ ላይ ምንም በቃ ሰውነት ሆኖ ተለውጦ እንደገና ሰው ሆኖ መጣ ብሎ ሂሳብ የለም። ሁሌ መለኮት ነው። መለኮት ብቻ ነው። በቃ የለዋወጥም ከመጀመሪያ እስከ መጨረሻ።
አይ አዎ ብሏል፣ አይለዋወጥም። ግን ደግሞ ከልጅ ልጆች ተወልጄም አድንሃለሁም ብሏል። ሞትን ሊሽር ደግሞ መጥቷል።
እሱ እንደዚህ
ብሏል። አሁን እኔ ምዕራፉ ምናምን እኔ ስለማላቅ ነው እንጂ ተብሏል።
እሺ እንደሱ
እሱ ሁለተኛ ጥያቄ ጠይቅ ወንድሜ።
አይ።
ሙስሊም ጓደኛ አለችኝ።
እሺ።
እ የሰማ
ሙስሊም ጓደኛ አለችኝ። እሺ ደህና ናት።
ሙስሊም ጓደኛ አለችኝ እና ስለ ትዳር ብዙ ጊዜ ስናወራ በቅርቡ ምን አለችኝ? እኔ አግብቻለሁ አለች።
እሺ።
ከዛ ማንን ያገባሽው ስላት ጂኒና ያገባሁት አለች እና በዚህ የተነሳ ይሄ
እሺ ጅንን ያገባሁት አለችሽ? መቅዲ።
አዎ። እና እኔ ተከለከልኩኝ። በቃ አሁን ከእሷ ጋር ለመሆን እራሱ ፈራሁ።
ማይ እስኪ
ብላኛለች።
ማይ።
ብላኛለች። ለምንድን ነው የምብለው?
ማይ ለምን ትዋሻላችሁ? ክርስቲያኖች ግን
ማለት በቃ እሺ ንገረኝ።
ህሊናቸው አይወቅሳቸውም? ክርስቲያኖች
እኮ ንገረኝ። ይሆናል አለ ወይስ የለም?
እኔ ውሸታቸውን ስለማውቅ ነው። እና እናንተ የሆነ ሳትሄዱ ሩቅ የምትደርሱበትን ቦታ አውቀዋለሁ። ውሸት ጥሩ አይደለም፣ ምንም አይሰራላቸው። በእስልምና ጅንን ማግባት ይቻላል ወይ አይቻልም?
እሺ ንገረኝ።
ይሄ የማውቀው ጓደኛ አይደለችም። በቃ እውነቱን ለመናገር ግን ስለማውቃቸው ነው። ንገረኝ።
ውሸት ጥሩ ነው።
ንገረኝ። አሁን ካላልኩ ጓደኛዬ ካላልኩ ካትነግረኝማ፣ ግን ልጅቷን እኔ ራሱ ፖስቻታለሁ።
አብሽር እነግርሻለሁ። እንደዛ የሚባል ነገር
ፖስቻታለሁ እኔ ራሱ ያለችውን።
እንደዛ የሚባል ነገር የለም እኮ። እኛ እንደዚህ አይነት በእስልምና እንዴት ነው ከተባለ ሰው ጅንን ያገባል ወይ አያገባም? ምክንያቱም አንድ የማናያቸው ናቸው።
ማርያምን እውነቴን ነው የምልህ።
ተረጋጊ እንጂ ታዲያ።
ያው እኔ ለቅቄዋለሁ። ሁለተኛ ቪዲዮ ላይ አገባው ያለችው።
Okay፣ እኔ ላሳይሽ። ጳውሎስ የሰይጣን መጫወቻ ነበር። ላሳይሽ። መልእክተኛ ለሁሉ የሰይጣን ኢየሱስ ክርስቶስ።
አይ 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 አይ፣
ላሳይሽ ነው።
አሁን መልስልኝ የጠየቅኩህን።
እኮ ልመልስልሽ ነበር። ቆይ አንዴ።
ኡስታዝ ካለስ መልስልኝ።
Okay፣ አንዴ ጳውሎስ የሰይጣን መጫወቻ እንደሆነ ትንሽ ላሳይሽ። እሺ፣ ደስ እንዲልሽ በዚህ አጋጣሚ እኔ ላሳይሽ። ጳውሎስ ምን አለ? ያው የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል ጳውሎስ። የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል። ኢየሱስ ክርስቶስን ላሳያችሁ ሰይጣን እንዴት ሲጫወትበት እንደነበር።
እንደዚህ አይደለም። ይሄ ቦታ የሚፈታው እንደዚህ አይደለም። የሚጎስመኝ የሰይጣን መልእክተኛ ተሰጠኝ የሚለው ትዕቢት እንዳይበዛበት ፈተና፣ የሰይጣን ፈተና ትዕቢት እንዳይበዛበት ነው። ብቻ እንደዚህ አይነት ነገር ፍቻ አለው።
ልክ እንደዛ ነው የሚለው፣ መልእክተኛ እንደተሰጠው ይገልጻል። እንዳውም ጸለይኩኝ እንዲነሳልኝ ሶስት ጊዜ ይላል።
አይ እኛ እኮ
ኢየሱስም
ይሄ ፈተና ነው።
እስኪ ረጋ እያወራን ቆይ አንዴ።
ኡስታዝ፣ ይሄ ፈተና ነው።
ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ ይላል። በመንፈስም ወደ ምድረ በዳ
በተባለው አይደለም።
40 ቀን በዲያብሎስ ተፈተነ ይላል። ኢየሱስ ክርስቶስ በዲያብሎስ ተፈትኗል። አያሳዝንም? በአላህ በዲያብሎስ ተፈትኗል። ስገድልኝ እያለ ሁሉ ጥያቄ ጠይቀው ነበር። ኢየሱስ ክርስቶስን ስገድልኝ። ይህን ዓለም ለኢየሱስ ክርስቶስ ያስጎበኘው ሰይጣን እንደሆነ ታውቃላችሁ። ይህን ዓለም ለኢየሱስ ያስጎበኘው ሰይጣን ነው። ቃል በቃል ይናገራል። ይሄ መጽሐፍ ቅዱስ ያው ምን ይላል? ዲያብሎስም ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው ይላል። በቅጽበት ዓለምን የማስጎብኘት አቅም ያለው ማን ነው? ጀማ ሰው ይሄን ማድረግ ይችላል? አይችልም። ከሰው ኃይል በላይ ነው ሰይጣን ያለው ኃይል በመጽሐፍ ቅዱስ ላይ በጣም ኃይል አለው። ያው እና ዓለምን በአንድ ያስጎበኘዋል። ኢየሱስ ክርስቶስን ለዓለምን ያሳየው ለኢየሱስ ክርስቶስ ሰይጣን ነው፣ ዲያብሎስ ነው። ይህን ያክል ተአምር ሰርቷል መጽሐፍ ቅዱስ ላይ ሰይጣን ማለት ነው። ሰይጣን ተአምር ሰርቷል መጽሐፍ ቅዱስ ላይ። የሰራው ተአምር ምንድን ነው? ዓለምን በቅጽበት ለአንድ አካል ማሳየት፣ ለዚያውም ለክርስቲያኖች አምላክ ለኢየሱስ ክርስቶስ ከይቅርታ ጋር በቃሉ ለኢየሱስ ክርስቶስ ዓለምን ያስጎበኘው ሰይጣን ነው። ያው ማስረጃ።
አሁን የኔን ጥያቄ መልስልኝ። ይሄ እኛ በምንፈታው
እሺ።
እኛ ጋር እንደዚህ ተፈቶ አይፈታም።
እስልምና ሰው ሰይጣንን ያገባል ወይ? ማነው ይቅርታ፣ ሰው ጅንን ያገባል ወይ በእስልምና ከተባለ አያገባም፣ አያገባም። ገብቶሻል አይደለ? እኔ የጠላሁብሽ ጥያቄ እኮ አይደለም መዋሸትሽን ነው። ውሸትን እኔ አወግዛለሁ። ይሄን አውግዤብሽ ቅር ብሎሽ ከሆነ ይቅርታ። ምንድን ነው ያልሽው አንቺ?
የዋሸሁት እኮ ጓደኛዬ ማለቴ ነው እንጂ ዋናው እውነቴን ነው።
እውነቱ እንደዛ አይደለም። የለም ጅንና ሰው ይጋባል የሚል እስልምና የለም። ካለ ማስረጃ አሳይኝ። ትልቁ ላይ ላድርግሽ፣ ታሳይናለሽ።
ማርያምን ጌታን ነው ምልክ። ይኸው ቪዲዮዬን ተመልከተው። ራሷና የራሳችሁ ኡስታዝ ችግር የለውም ችግር የለውም ይጋባሉ።
ጤነኛ አይደለችም። ቁርአንና ሐዲስ ላይ ጅን መጋባት ይቻላል የሚል አለ ወይ ነው ጥያቄው። አለ የለም አይደለ? ስለዚህ ላስረዳችሁ።
አዎ አለ ብሏል ኡስታዝ፣ ሌላኛው ኡስታዝ።
ስለ ኡስታዝ አይደለም ጥያቄ፣ ቁርአንና ሐዲስ ላይ ነው። እኛ ጋር አባቶች እንዲህ አሉ የሚባል የለም። እስልምናና ክርስትና በጣም የሚለየው ነገር ሙስሊሞች ቁርአንና ሐዲስን ነው የሚቀበሉት። የሆነ ሰው መጥቶ ስለተናገረ ያ ነገር ትክክል ነው ማለት አይደለም። ገብታችኋል አይደለ? ሰይጣን በሰው በእኛ በሙስሊሞች ላይ ምንም አይነት ስልጣን እንደሌለው ቁርአን በግልጽ ይናገራል። إن عبادي ليس لك عليهم سلطان ይላል። አንተ ሰይጣን ሆይ አንተ በባሪያዎች ላይ ምንም አይነት ስልጣን የለህም ለአንተ ይለዋል። በኢየሱስ ክርስቶስ ላይ ግን ስልጣን አለው። እንደፈለገ ይፈትነዋል። ፈትኖታል አይደለ? ኢየሱስን ወደ ፈለገበት ቦታ ይወስደዋል። ወደ ተራራ ሲፈልግ፣ ወደ መቅደስ ጫፍ ሲፈልግ፣ ከፈለገ የዓለምን መንግስታት ሁሉ ለኢየሱስ ያሳየው ሰይጣን ነው ይላል። እንዴት ነው በነቢያቶች ላይ እንደዚህ እንደፈለገ ሊያደርጋቸው የሚችለው?
አይ ይሄ ውሸት ነው።
እያሳየሁሽ ታነቢያለሽ? ላሳይሽ?
አይ።
ነይ እሺ አንብቢ። ኢየሱስ ክርስቶስን
ጳውሎስን ፈትኖታል። አዎ ፈትኖታል። እሱም ደግሞ የተሰጠው ከጸሎት
ቆይ
እንዳይርቅ ራሱን እየጎሰመ በጾም በጸሎት እንዲኖር ፈተና ሊሆንለት ዘንድ ተሰጥቶታል። ይህንን አውቃለሁ።
ኢየሱስን አልፈተነውም ብለሻል። አንብቢ አንድ ጊዜ። ቁጥር 2 ምን ይላል? ከቁጥር 1 ጀምረሽ አንብቢ እስኪ ድምፅሽን ከፍ አድርገሽ መቅዲ መቅዲ።
ይኸውልህ እኔ አልፈተነውም አይደለም፣ ግን ደግሞ እግዚአብሔርና ሰይጣን አስበው እስኪ ልዩነታቸውን እንዴ አውቃለሁ። ይህንን ክፍል አውቀዋለሁ።
እሺ አንብቢውስ ከ1 ጀምረሽ።
አዎ ፈትኖታል። ጸሎት እያደረገ በእባብ መልክ መጥቶ ራሱ እንደፈተነው እኔ አውቃለሁ።
እንደዛ አይልም።
ፈትኖታል። ግን ሌላም ቦታም አለ። ሌላም ይሄ ብቻ አይደለም፣ ሌላም ቦታም አለ። እኔ የምነግርህ አለ።
እሺ ለማንኛውም ይሄ ነው። إن عبادي ليس لك عليهم سلطان ይላል በቁርአን ላይ። ሰይጣን ሆይ አንተ በባሮቼ ላይ ምንም አይነት ስልጣን የለህም ይላል። ይህ እንደ አጠቃላይ በእስልምና ጅንን ማግባት ይቻላል ወይ የሚለው አይቻልም። አላህ በቁርአን ላይ ሲናገር والله خلق لكم من أنفسكم أزواجا ይላል። እኔ አምላካችሁ አላህ ከራሳችሁ ጥንድ ሚስትን ፈጠርኩላችሁ ይላል። ከራሳችሁ ሲል እኛ ሰዎች ነን፣ ከእኛ ጥንድ የተፈጠረች ሐዋ ነች። ያችን ነው ሚስት አደረግኩላችሁ የሚለው። በሌላ ቦታ ላይ አላህ سبحانه وتعالى በሱረቱ ሩም ላይ ሲናገር ምን አለ? ومن آياته أن خلق لكم من تراب ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها።
እንደው
ከተአምራቶች መካከል ከራሳችሁ ጥንድ ሚስትን አደረግኩላችሁ፣ ከራሳችሁ ነፍስ ጥንድን አደረግኩላችሁ እያለ ይናገራል። ስለዚህ ለእኛ የተፈጠረችልን ራሷ ሐዋ ነች እንጂ ጅን አይደለም። ጅን የራሱ ዓለም አላቸው፣ እናንተ አታያቸውም ብሎ አላህ ቃል በቃል ተናግሯል። إنه يراكم هو وقبيله من حيث لا ترونهم አለ። እናንተ በማታዩባቸው ቦታ ሆነው እነርሱ እና ጭፍሮቻቸው ያያችኋል እያለ ተናገረ። የማናየውን አካል በፍጹም ማግባት አይቻልም። ይሄ ነገር ስህተት ነው፣ የነገራችሁ ነገር ስህተት ነው። እሺ ሌላ ጥያቄ አለሽ? አስቴር ጥያቄ አለሽ?
አቤት አቤት። ሰላም ናችሁ? እንዴት ናችሁ?
ሰላም ነው። እንዴት ነሽ?
እግዚአብሔር ይመስገን ሰላም ነኝ። እኔ በጣም ነው ደስ ያለኝ እዚህ ቤት በመግባቴ ማለት ነው። ሁልጊዜ ያው ፈተናና ጥያቄዎች እንትን ይለኛል ማለት ነው በሙስሊም ዙሪያ ሁላችሁም ታዳምጡኛላችሁ በመጀመሪያ ጊዜ ማለት ነው።
አይ አብሽሪ።
እኔ የማንኛውንም ሃይማኖት አከብራለሁኝ። ባላምነውም የራሴን ሃይማኖት ካከበርኩና የራሴን ሃይማኖት የሰውን ሃይማኖት አልነካም። ነገር ግን በሙስሊም አብረን የምንሰራ ልጅ ምን እንዳለች ልንገራችሁ። ይህን ካምናላችሁ አታምኑ ሁላችሁ ማለት ነው። አንድ ክርስቲያን አለች፣ አንድ ክርስቲያን ከገደልን የሰባት ቤታችን ገነት ይገባል አለች። አሁን ልጅቷ ምስሬ ነች ማለት ብጠራትና ሁለተኛ ደግሞ ማለት ነው ቁርአን፣ አሁን አንተ ሙስሊም ነህ፣ በቁርአን ታምናለህ አይደል? Okay። ቁርአን ከየት መጣ?
እሺ አሁን የመጀመሪያውን ልመልስና ሁለተኛውንም ልመልስልሽ። እሺ
ቆይ ልጨርስልክ። ቁርአን ከየት መጣ አልኳት። ቁርአን ከሰማይ ወረደ አለች። ያኔ ሲወርድ ቁርአን ሲወርድ ከሰማይ ማን ነው ያነሳው?
እሺ እንዴት አመጣጡን እነግርሻለሁ። በቃል ደረጃ ነው የመጣው።
ቆይ ጨርስልኝ። እኔ ቁርአን አሁን እኛ ማለት ነው ጳውሎስ፣ ኢሳያስ፣ ማቴዎስ ወንጌላዎቹ ስለ ራሳቸው አይደለም መጽሐፍ ቅዱስን የጻፉት በእግዚአብሔር ልንገርህ፣ ላስጨርሰኝ። በመላእክት እየተገለጸላቸው ጻፉት መጽሐፍ ቅዱስ። አንድም ቃል በኢሳያስ ብንሄድ በወንጌል ብንሄድ አንድም ቃል ስለ ራሱ የጻፈው ነገር የለም። ነገር ግን ምን አለችን? ቁርአን አለችን ከሰማይ ወረደ አለች። ለማን ነው የተሰጠው? ማን ጻፈው? አዳም ጻፈው አለች። አዳም ጻፈው። አዳም ሲሞትስ ለከሌ ሰጠ አለች። አሁንም ለማን ሰጠ? ለከሌ ሰጠ አለች። እየጠራች ነው እንዴ! ይሄ እኮ ውርስ ነው አልኳት። እምነት አይደለም ውርስ ነው አልኳት። ይሄ እኔ እንጃ ብቻ አላውቅም። እኔ በእውነት በጣም ሙስሊም ያኔ አንድ ሰው ሲወለድ ምንድነው እሱ ሙስሊም ስለሆነ አይደለም እኛ ቤተክርስቲያን ወይም መስቀል ነው።
የምንለው። ነገር ግን አስጨርሰኝ። የሰው ልጅ ማለት ነው
አንዴ ልመልስልሽ። ይኸውልሽ ረጋ በይ። በጣም ሄድሽ እኮ ብዙ። በጣም አሁን የተናገርሻቸው ሁሉ እንዳለ ስህተቶች ናቸው የነገሩሽ። እሺ፣ አንድ ክርስቲያን ከገደልን ሰባት ትውልዳችን ድረስ ገነት እንገባለን የሚል የለም። ይሄ በቁርአንም በሐዲስም ላይ እንዳውም አንድን ክርስቲያን የገደለ የገነትን ሽታ አያገኝም ነው ያሉት ነብ ሰለላሁ ዐለይሂ ወሰለም። አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም አንድን ክርስቲያን የገደለ የገነትን ሽታ አያገኝም ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ አላሉም። ቁርአንም እንደዚህ አይደለም ያለው። ቁርአን የሚናገረው ሊጋደሉ ስለመጡ ከሃዲያኖች ብቻ ነው። ሰላምን አልፈልግም ብሎ ሊገልህ የመጣን የዛኔ ትከላከላለህ ከራስህ አይደል እንዴ? ሰላማዊ የሆነንስ መግደል፣ ሰላማዊ የሆነን ሰው አንድን ከሃዲ መግደል የዓለምን ሰው እንደ መግደል ነው ብሏል አላህ። አላህ በቁርአን ላይ ሲናገር ምን አለ? ሱረቱል ማኢዳ ላይ من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا አለ። የአንድን ሰው ነፍስ ያጠፋ የዓለምን ሰው ነፍስ እንዳጠፋ ነው ከእኔ ዘንድ አለ። ሰው ነው ያለው። ልብ በሉ።
እያዳመጥኩ አይደለም፣ አዳምጠኝ እንዴ፣ እያዳመጥኩ አይደለም። እስኪ ቆይ፣ እስኪ ረጋ በልና ማለት
ጤነኛ አይደለችም። የአንድን ሰው ነፍስ ያጠፋ ሰው የዓለምን ሰው ነፍስ እንዳጠፋ ነው ኃጢአቱ ከእኔ ዘንድ ብሏል አላህ። የአንድን ሰው ነፍስ ያዳነ የታደገ ከሞት የዓለምን ሰው ነፍስ እንዳዳነ እንደታደገ ይቆጠራል ከእኔ ዘንድ።
Mute አታርገኝ፣ mute አታርገኝ። እኔ አሁን ጥያቄ እኮ ነው የጠየቅኩ። አንድን ክርስቲያን ከገደላችሁ አንድ ሙስሊም የሰባት ቤተሰቦች ገነት ይገባሉ?
አይገቡም። ውሸት ነው።
Okay፣ አቁሞ አቁሞ እሱ ላይ ማለት ነው። አንቺ መልሽልኝ። ይኸው ቪዲዮ አይደለም፣ ችግር የለም። ይሄን መልሽ። እኔ በእውነት በቃ አስወጣኝና ማለት ነው በውስጥ መስመር ከእሷ ጋር እንትን እልሃለሁ። እኔ በእውነት ዛሬም ነገም በእምነቴ ከመጣ ማለት ነው የሰው እምነት በጣም ነው የማከብረው፣ በጣም ነው እንትን ግን በእምነት ይሄንን ያልሆነ ነገር እንትን ስላለ ከልጅቷ ጋር ለምን ሙስሊም ቤት ገብቼ ይሄን ነገር ጥያቄ ጠይቃለሁ ተባብለን ነበር። አሁን ደግሞ ካደችኝ። ይኸው ሙስሊም ነች፣ ሸሪዓ ለባሽ ነች፣ ቁርአን ትቀራለች፣ ታስቀራለች። ቪዲዮ አይደለም እና
አላይሽም በያት፣ አምጫት። ክርስቲያን ነች ሙስሊም ነች? በእርግጠኝነት
ሙስሊም ነች፣ ክርስቲያን እየነገርኩህ ነው። ቁርአን ቀሪ ነች፣ አስቀሪ ነች። እንዴት እንደ
ወደዛ ዙሪ መልስለት።
እንዴት ብላችሁ ነው?
ቪዲዮ አይደለም። ይኸው direct ይሄን ጥያቄ መልሽልሻለሁ። ጥያቄ
ካላየኝ እመልሳለሁ።
አላይሽም። ነይ ይኸው ተናገሪ። ነይ አላይሽም።
وقاتلوا في سبيل الله።
ምን ማለት ነው? ነይ وقاتلوا في سبيل الله አለች። አያቸዋት አይደለ? وقاتلوا في سبيل الله ማለት ነው አንድ ክርስቲያን የገደለ ሰባት ትውልድ ድረስ ገነት ይገባል ማለት ነው። وقاتلوا في سبيل الله الذين يقاتلونكم፣ ይሄን እኮ ነው ያነበበችው። እነዚያን የሚጋደሏቸውን ተጋደሏቸው ነው የሚለው። ሊጋደል የመጣን ከሃዲ ከራስህ መከላከል ግድ ነው። የዛኔ እነሱን ብቻ ሰላማዊ የሆነ እንዳትነካ እንደውም ነው የሚለው አንቀጹ ማለት ነው። ولا تعتدوا ይላል። ቀጥሎ ምን አለ? ولا تعتدوا ማለት ድንበር አትለፉ ማለት ነው። ድንበር አትለፉ ማለት ነው ሊጋደላችሁ ያልመጣን ሰላማዊ የሆነን እንዳትነኩ ማለት ነው። በዚያ ላይ ድንበር ማለፍ እሱን መዋጋት ድንበር ማለፍ ይባላል። وقاتلوا في سبيل الله እንዲህ አይነት እየቀረጸ ነው። እኛ ጋር ያመጡና አረበኛው እኛ ጋር ሲመጡ ሌላ ነው የሚለው፣ እነሱ ደግሞ ሌላ ትርጉም ይነግሯቸዋል። ከዚያ በኋላ በቃ ከሀደ ሁሴን እንደዚህ ሌላ
አስወጣኝ። እሷ እኮ እየመለሰችልን ነው። እኔና አሁን እኮ ማለት ነው እውነተኛ ሙስሊም አማኝ ከሆንክ ማለት ነው ይሄንን ነገር ፍታል ፍታል እንዴ። Okay፣ ያው አሁን እኔ ጥያቄ ምንድነው፣ አንድ ክርስቲያንን ከገደላችሁ ሙስሊም እምነት ይዛችሁ የሰባት ቤታችሁ ገነት ይገባል?
አይገባም። እንዳውም ገሃነም ነው የሚገባው።
ይኸው ገሃን ይኸው እስቲ አያይሽ መድኃኒዓለምን አያይሽም ያን በመካ ብለሻል። እስቲ ተናገሪ።
እሱ አንድን ክርስቲያን መግደል ምን ይገባል እንዳለ ይናገር ልስማው እንዴ።
ምን ይገባል አንድን ክርስቲያን ከገደለ?
አንድን ክርስቲያን የገደለ ሰባት ትውልድ ድረስ ገነት ይገባል የሚለውን የት ነው ያገኘሽው?
ሰባት ትውልድ ድረስ ጀነት ይገባል ማለት ሳይሆን
አንድ ክርስቲያንን
አንድ ቀይ ግመልን ነፃ እንደማውጣት ነው የሚለው።
አንድ ክርስቲያንን ከገደላችሁ
ማለት እሷ በሰባት ቤተሰብ ነፃ እንደማውጣት ያለችህ የራሳቸው የምትስማማበት ስለዋራች ነው። እኔ ግን አንድን ክርስቲያን መግደል አይደለ መጥላት ራሱ ትልቅ ጀዛ ያስገኛል። በልባችሁ ራሱ ጥሉ ነው የሚለው፣ እንኳን ግደሏቸውማ ግደሏቸው። እንደው አላህ ስብሐነሁ ወተዓላ ዲን የበላይ እስከሆነ ድረስ ዘራቸውን አጥፉ ብሏል።
አዳም ዘራችሁን አጥፉ። አዳም አይደል?
ሁለቱም ክርስቲያን ናቸው። አያቸው።
ምኑ ጋር ነው እንደዛ የሚለው? አስቴር እና በቀሉ እስቲ ማስረጃውን ንገሩን።
በእነሱ ቤት ሙድ ያዛችሁ። ቀይ ግመል ያገኛል አንድ ክርስቲያን የገደለ እያለች ነው። ደግሞ የቱ ጋር ነው እንደዛ? ናይ ቤትሽ ናሽ ሸጊቱ ሸጊቱ ከአስቴር ጋር ሆናችሁ አንድ መልስ እስኪ።
ክርስቶስ ንገሪው። እኔ ደስ ነው እኮ የሚለኝ፣ አጥፏቸው ያለውን ምኑ ጋር እንደሆነ ንገሪው። ይኸው ይኸው በይ የለም ማርያምን አያይሽም፣ ክርስቶስን አያይሽም።
አላያሽም። አንድ ክርስቲያን የገደለ የሚለው የቱ ጋር ነው ያለው?
አጥፏቸው ይኸው አያይሽም።
እሺ አንተ ባለብህ አቋም አሁን በምታወራ ምን እያልክ ነው ያለኸው? አንድን ክርስቲያን መግደል አይቻልም እያልክ ነው?
አንድን ክርስቲያን የገደለ ቀይ ግመል ያገኛል የሚለው የቱ ጋር ነው? ቅድም ሰባት ትውልድ ድረስ እሱን ተውኳቸው። እሺ።
ይሄን አላልኩም፣ ይሄን አላልኩም። ሰባት ትውልድ የሚለውን ሳይሆን አንድን ክርስቲያን ማጥፋት እንዴ ጂሃድ፣ አንተ ሙስሊም አይደለህ? በጂሃድ አታምንም?
እሱ አልጠየኩሽም። አሁን አንድ ክርስቲያን የገደለ ቀይ ግመል ያገኛል የሚለው የቱ ጋር ነው?
አጥፏቸው ያለው
ኪታባችን ላይ ነው። አንተ ደግሞ
የቱ ጋር? እሺ አሳይ፣ ንገሪ፣ ላውጣ። የትኛው ኪታብ?
ኪታበ
አ
ኪታበ ተውሂድ ቀርተሃል?
እኔ ኪታብ አልሁሱል ላይ የሚል እሱ ሊኖር ይችላል። ኪታብ አልሁሱል ቀርተሻል አንቺ?
ይሄ ኪታብ አልኡሱል፣ ኪታብ ምን ኡሱል።
ያ ኪታብ አልሁሱል እሱ
ኪታብ ምን ኡሱል ያው ነው። ያኔ ምን ኡሱል እና ኪታብ አልኡሱል ያው ነው፣ አንድ ነው። ግን የሸርሁ እነማን ናቸው? ወይም መትን ነው የቀረኸው? አንድ ኪታብ ብቻ ነው የቀረኸው?
እኔ ኪታብ አልሁሱል የቀራት እያልኩሽ እኮ ነው። እንዴ ምን ሆነሽ ነው? እሱ ኪታብ አልቀራሽም? እሱ ላይ ሊኖር ይችላል። ከዛ ነው አይደል ያመጣሽው?
እሺ አንተ ምን አለህ ታዲያ እዛ ላይ?
እሱን አልቀራሽም? ባላህ ኪታብ አልሁሱል ኪታብ ካልቀራሽ አንቺ ሙስሊም
ኪታብ አልኡሱል የሚል አልቀራሁም። እየሰማኸኝ ነው? አንድ አይደለም እኮ ኪታብ ተውሂድ አለ፣ ኡሱል ሰላሳ አለ፣ አልወጂዝ፣ መባዲ፣ ኡምዳ፣ ቡኻሪ ወሙስሊም።
አዳምጪ። ለማንኛውም አንድ ክርስቲያንን የገደለ
አዳምጪ።
እንትን ቀይ ግመል ያገኛል የሚል የለም። እሺ አላህ ስብሐነ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም እንዳውም ያሉት ምንድን ነው? من قتل معاهدا لم يرح رائحة الجنة ብለዋል። من قتل معاهدا لم يرح رائحة الجنة ብለዋል። ምን ማለት ነው ታውቂዋለሽ?
ኧረ አላውቅም። ተርጉምልኝ።
በቃ አብሽሪ። من قتل معاهدا ማለት ቃል ኪዳን ያለውን ከሃዲ፣ ሰላማዊ የሆነን ከሃዲ የገደለ ሰው የገነትን ሽታ አያገኝም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የገነትን ሽታ አያገኝም ብለዋል። ሰላማዊ እስከሆነ ድረስ አንድን ከሃዲ ካፊር አይሁድም ይሁን ክርስቲያን ይሁን ምን ይሁን የገደለ የገነትን ሽታ አያገኝም ተብሏል። አላህ በቁርአን ላይ من قتل نفسا بغير نفس أو فساد في الأرض
ያንን እንደዛ አይደለም። ትክክል ነው። ይሄ ቁርአን አንቀጽ ይሄ ነው።
እኔ አጥፏቸው ያለው ቦታ የቱ ጋር ነው? ለምን አመልስላትም አንተ? አጥፏቸው ብሏል እያለችክ ነው እኮ።
ያ አንተ ያ እንደዛ አንተ አሁን አስቴርና እኔ እየተኗኗርን አይደለ እንዴ? ያማ በላ ኢላሃ ኢለላህ እስካልመጡብህ ድረስ ወይም እመኑ እስካላልካቸው ድረስ
እኮ አጥፉ ያለው የቱ ጋር ነው? ንገራት፣ ትንገራት።
እየነገረሽ وقاتل في سبيل الله አለ። አንድ በአላህ መንገድ ተጋደሉ አለ። በሌላ ደግሞ ولا
አንቺ በአላህ መንገድ ተጋደሉ አይደለም የሚለው።
በእንትን ተጋደሉ አላችሁ ቁርአን ይላል።
በዲናችሁ ተጋደሏቸው፣ በዱንያ ላይ ግን ولا تقتلوا النفس ነፍስን አትግደሉ ነው የሚለው።
እኔ የሙስሊም የኢትዮጵያ ሙስሊም እንደዚህ አይነት አልሰማሁም በእውነት።
Share አድርጊ፣ share።
ቆይ አንዴ ላሳያችሁ። የሰራዊት ጌታ እግዚአብሔር ህፃናቶችን ግደሉ ይላል። አስቴር ታውቂያለሽ? ሴቶችን እረዷቸው ግደሏቸው ይላል። አስቴር።
እኔ ገብቼ ነው አሁንም ቢሆን ሙስሊም እንትን ውስጥ ገብቼ ይህን ጥያቄ መጠየቅ አለብን። ቁርአንን ደግሞ ማን እንደጻፈው ትነግሪኛለሽ፣ ምሩን ትነግሪኛለሽ። ቁርአንን ከየት እንደመጣና ማን እንደጻፈው ማን እንዳገኘ
አስቴር አለሽ?
እና እኔ ደግሞ በእምነት ከመጣ ግደል ገነት መንግስተ ሰማያትን ትወርሳለህ ነው እንጂ ክርስቲያንን አጥፍተህ ትወርሳለህ አይልም። እየነገረች ነው፣ ግን አልመለስላትም።
ይሄ ምንድን ነው የሚለው አስቴር?
እሱን ተወው። እኔ ስለ እምነቴ ማለት እሱን ተወው። እኔ
እስኪ
አዳምጥ፣ ስለ መጽሐፍ ቅዱስ አንጥተህ አውርደህ ብታስነብበኝ ማለት ነው ነቅነቅ አይደለም። እኔ ቀጥታ መንገድ ይዣለሁ።
አሁን ምን mute አድርጊ። እግዚአብሔር ምን እንዳለ ተመልከቱ። ሽማግሌዎችን፣ ህፃናቶችን፣ ሴቶችን ግደሉ።
አትበል፣ ምንም አትበል።
እግዚአብሔር ምን አለ? ሴቶችን ግደሏቸው ይላል። አሁን አስቴር ትገደላለች እንደ መጽሐፍ ቅዱስ።
ስማ፣ እኔ ስለ መጽሐፍ ቅዱስና ስለ እንትን አንጣልኝ አይደለም።
ወደ መስጊድ ላይ ነው ጁማ
Mute ለምን ታደርገኛለህ? Mute ለምን
አንድ በቀለች አትጩ።
ወላሂ በእናታችን እድሜ ነዎት ብዬ ነው
Mute አታርገኝ። እኔ የመጣው ጥያቄ ልጠይቅ ነው እንጂ እኔ ስለ
አንዴ አንዴ mute አድርጊ፣ አለበለዚያ
አስቴር
ልከራከር አይደለም።
Mute አድርጊ Mute አድርጊ ወይ ደግሞ
እኮ mute ኖት እያወራን ነው። እናታችን ይሆናሉ። በስነ ስርዓት ያዳምጡ። አወረዱት።
ወይ ደግሞ አንዴ መረጋጋት አልቻለችም እና ታችሁኝና ከዛ በኋላ አስገባሻለሁ። وقاتلوا في سبيل الله የሚል ነው እንግዲህ ያነሳችው፣ በአላህ መንገድ ላይ ተጋደሉ ይላል ነው። ሁላችሁም አንቀጹን ተመልከቱ። ምዕራፍ 2 ቁጥር 190 ላይ ነው የሚገኘው። የጠቀሰችው ይህንን ነው እና ይሄ አንቀጽ ክርስቲያኖችን ግደሉ ይላል ያለች ነው። በፍጹም አይልም። Okay፣ በፍጹም አይልም። ትርጓሜውም ትክክል አይደለም፣ መረዳታችሁም ትክክል አይደለም። እንደዚህ ይላል፣ وقاتلوا في سبيل الله ካለ በኋላ አልጨረሰም። ከዛ በኋላ الذين يقاتلونكم ነው ያለው። እነዚያን የሚጋደሏችሁን ከሃዲዎች በአላህ መንገድ ተጋደሉ ነው። ጦር መዞ የመጣን ሰራዊት ነው እያለ ያለው፣ ሰላማዊ ክርስቲያንን አይደለም እያለ ያለው። የሚጋደሏችሁን፣ okay፣ ሰይፍ ይዞ የመጣልህን ጠላትህን ተጋደል ነው እያለ ያለው እንጂ እነዚያ ሰላማዊ የሆኑ ክርስቲያኖችን ግደል አይልም። Okay፣ ምንድነው እያለ ያለው? እነዚያን የሚጋደሏችሁን ከሃዲዎች በአላህ መንገድ ተጋደሉ ነው ያለው። ተጋደሉ ያለው ለመጋደል የመጣን ክርስቲያን ሳይሆን፣ okay፣ I mean ለመጋደል ሰላማዊ ክርስቲያንን ሳይሆን ለመጋደል የመጣው ነው። ክርስቲያን ሊሆን ይችላል፣ አይሁድ ሊሆን ይችላል፣ Zoroastrians ሊሆን ይችላል፣ የፈለገ እምነት ሊሆን ይችላል። Okay፣ ለመጋደል እስከመጣ ድረስ እኛ ሙስሊሞች ቁጭ ብለን አናይም። ከዚያ ውጪ ግን ሰላማዊ ሰው ንካ አይልም። ቁርአን ምንድን ነው የሚለው? ምዕራፍ 5 ላይ በምድር ላይ ያላጠፋችን ነፍስ አለ። በደንብ ስሙ guys ሁላችሁም። በምድር ላይ ያላጠፋችን ነፍስ የገደለ አይታችኋል። ግን በምድር ላይ ማለት ነው ያላጠፋችን ነፍስ የገደለ፣ ምንም ያላረገችውን ነፍስ የገደለ ሰው ሰዎችን ሁሉ እንደገደለ ሰው ነው ይላል። ሰዎችን ሁሉ እንደገደለ ነው። ምንም ያላረገችውን ነፍስ የገደለ ሰው ሰውን ሁሉ እንደገደለ ኃጢአት ይሆንበታል። ሕያው ያረጋትም ሰው ሰዎቹን ሁሉ ሕያው እንዳደረገ ነው። አንዲትን ነፍስ ካተረፋችሁ እናንተ ሰውን ሁሉ እንዳተረፋችሁ ነው የሚቆጠረው። አንዲትን ነፍስ ከገደላችሁ ሰዎችን ሁሉ እንደገደላችሁ ነው የሚቆጠረው። ስለዚህ قاتلوا فقاتلوا في سبيل الله የሚለው ሰላማዊ የሆኑ ክርስቲያኖችን ንኳቸው እያለ በፍጹም አይደለም። እስልምና ያን አያዝም። ጦር አንገት ላይ ከያዘብህ ክርስቲያን ግን ግደለኝ፣ እኔ እኮ እንዲህ የሚባል ቀልድ በእስልምና የለም። Okay፣ ሰራዊት እየመጣል እንግዲህ ፈረሱን አሰልፎ ቁጭ ብለህ ይኸው አይልም እስልምናችን። ተነስተህ ትታገለዋለህ፣ ከራስህ ትከላከላለህ፣ ከወገን ትከላከላለህ። ጠላት እስኪደፍር ድረስ አትጠብቅም። አንቀጹ የጠቀሱት አንቀጽ ክርስቲያን ግደል ይላል የሚሉት ይህን ነው። وقاتلوا في سبيل الله ነው ያለችው። ስንጨርሰው እንደዚህ ነው የሚለው፣ الذين يقاتلونكم ነው ያለው፣ የሚጋደሏችሁን ነው ያለው። ስለዚህ መዋሸቱ አስፈላጊ አይደለም ነው በእስልምናችን። እንደውም እዛው የተለያዩ ተፍሲሮችን ብንመለከት ሼኹል ኢስላም ኢብኑ ተይሚያ said, "Fight those at war with Muslims, with the Muslims. Fight those at war with the Muslims." ከሙስሊም ጋር ወደ ጦርነት የገቡትን፣ okay፣ ከሙስሊም ጋር ወደ ጦርነት የገቡትን ነው ተጋደሉ ያለው እንጂ ሰላማዊያኖቹን አይደለም። It does not mean fight those with whom with the Muslims have treaty. ከሙስሊም ጋር በስምምነት ውስጥ ያሉትን፣ ሙስሊሞች አንደርስባችሁም እናንተም አትድረሱብን የተባባሉትን ግደል አይልም እስልምና። አይታችኋል። ተጋደል ያለው እነዚያ ሰራዊት አሰልፈው ሙስሊሙን ለማጥፋት የተነሱትን ነው እንጂ ሌላውን ንካ አይልም እስልምናችን። እና ሰዓት ስለደረሰብኝ ዛህራ ትቀጥያለሽ። አንድ ጊዜ ሁላችሁም እዚህ ውስጥ ያላችሁ ሙስሊሞችን ላስቸገራችሁ ነውና ከመውጣቴ በፊት ያው ጁማም ስለሆነ 10 ደቂቃ ብቻ ነው ልቆይ የምችለው። ምናልባት ጁምዓ ያው መሄድ ስላለብኝ 10 ደቂቃ ነው የምቆየው። ሁላችሁ ሙስሊሞች ላስቸግራችሁና account ውስጥ ገብታችሁ አንድ ጊዜ የሆነ ቪዲዮ post አድርጌ ያለው copy link አድርጉልኝ። አሁን ክርስቲያኖች ምን ያህል ተሳዳቢ እንደሆኑ ቪዲዮ ሰርቼ ነበር። አሁን እንግዲህ ሁላችሁም ገብታችሁ አንድ ጊዜ account ኤ ውስጥ ግቡና copy link አድርጉ፣ repost አድርጉ። ከሁሉም ከ like ም ከምናምን በላይም repost አስፈላጊ ስለሆነ ይሄው አንድ ልጻፍላችሁና ሁላችሁ እዚህ ውስጥ ያላችሁ account ኤ ውስጥ ግቡ። ከቻላችሁ comment ምናምን አድርጉ፣ ካልቻላችሁ repost ብቻ አድርጋችሁ copy link አድርጋችሁ ነው። ባረከላሁ ፊኩም። አንድ ጊዜ ላስቸግራችሁ እዚህ ውስጥ ያላችሁት ሙስሊሞች አንድ 30 ሰከንድ ብቻ ነው። እሺ፣ 30 ሰከንድ ምናምን ብቻ ተቸገሩልኝና ተመለሱ። መሰራጨት ስላለበት ነው። ስብዕና ያላቸው ኡስታዞችን ከእንዲህ ያሉ ባለጌ ሰዎች ጋር አውሩ ለሚሉ ሰዎች ነው ቪዲዮ የሰራሁትና ክርስቲያን ሰባኪዎች እንደ ቤተ ክርስቲያን ራሱ ቤተ ክርስቲያኒቱ በጣም ተሳዳቢ መሆኗን ነው እንግዲህ ቪዲዮ የሰራሁት በማስረጃ። ክርስቲያኖችም ቄሶችም ይሳደባሉ፣ ፓስተሮችም ይሳደባሉ። ፓስተሮችን ለጊዜው ወደ ጎን እናድርጋቸው፣ ቄሶችም ይሳደባሉ። አጠቃላይ ከምዕመኑ ጀምሮ እስከ ሰባኪዎቹ ከቤተ ክርስቲያን ጀምሮ ሁላቸውም ተሳዳቢ መሆናቸውን በማስረጃ በመጽሐፋቸው ላይም ያለ ነገር እንደሆነ አሳይተናል። ስለዚህ ላስቸግራችሁ ምናምን ገብታችሁ account ኤ ውስጥ ከጨረሳችሁ አንዳንድ ቁጥር ጻፉልኝ እስኪ። ከጨረሳችሁ copy link አርግታችሁ የመጣችሁት ያረጋችሁት አንዳንድ ጻፉልኝ፣ አንዳንድ ጻፉልኝ። እስከዛ ትምህርቱን ቀጥላለሁ። ከጨረሳችሁ copy link ምናምን አርግታችሁ አንድ ቁጥር ጻፉልኝ ኢንሻአላህ። 7 ሰው፣ 11 ሰው፣ 13 ሰው፣ 16 ሰው። ዝም ብላችሁ ደግሞ አንድ እንዳጽፉ እሺ። ዝም ብላችሁ ምናምን copy link ሳታረጉ መታችሁ አንድ እንዳጽፉ። ሄዳችሁ copy link ታረጋላችሁ ምናምን እንደዛ ነው። እሺ፣ ስለዚህ አንቀጹ ይህንን ነው የሚናገረው። ትንሽ ነገር ስለ እስልምና ምን ያህል ነፍስ መግደል ከባድ እንደሆነ ብቻ ልናገርና ጁማም ስለሆነ እወጣለሁ። ዝም ብላችሁ አይደለም አንድ የምጽፉት guys፣ account ውስጥ ገብታችሁ copy link አድርጋችሁ ነው የምትመጡት። እሺ፣ ዝም ብላችሁ አንድ እንዳጽፉ። Okay፣ ኪታቡል ጂሃድ ላይ፣ ኪታቡ ዲያት ላይ፣ sorry፣ በሳሂህ ቡኻሪ ላይ እንደዚህ ይላል፣ 6870 ላይ፣ 6870 ላይ ሰው መግደል በእስልምናችን ምን ያህል በጣም ከባድ ወንጀል እንደሆነ ይህ ሐዲስ ይናገራል። በጣም ከባድ ወንጀል ነው። ሰው መግደል እኮ አይደለም guys፣ ሰው መግደል ብቻ አይደለም። Okay፣ ሰውን በክፉ ማየት እንኳን በእስልምናችን አይቻልም። የሞተ ሰው እንኳን ቢኖር ያ የሞተው ሰው መጉዳት አይቻልም በእስልምና ታውቃላችሁ። የሞተ ሰው ቢኖር እንዲሁ ሞቶ እንኳን ቢገኝ ያ ሰው ያንን የሞተውን አካል መንካት አይቻልም፣ መጉዳት አይቻልም፣ መውጋት አይቻልም። አይደለም በህይወት ያለውን ሰው። እንደዚህ ይላል፣ The Prophet ሰለም said, "Al-kabair, the biggest sins are" አሉ። እነዚህ ከባባድ ኃጢአቶች ናቸው አሉ። በጣም በእስልምናችን ከባድ የሚባሉ ኃጢአቶችን ነቢዩ ሶስት ዘረዘሩ። ከባባድ የሚባሉትን ከነሱ መካከል የመጀመሪያው ሽርክ ነው። ሶስተኛ ላይ የጠቀሱት፣ okay፣ ሶስተኛ ላይ በሐሰት መመስከር ካሉ በኋላ በአላህ ማጋራት፣ መመስከር በሐሰት፣ እንዲሁ ደግሞ to murder someone unlawfully አሉ። ወቀትሉ ነፍስ፣ ልብ በሉ፣ በእስልምና አልከባኢር ካሉ በኋላ ትላልቅ ኃጢአቶች እነዚህ ናቸው። አሽርኩ ቢላህ በአላህ ማጋራት ትልቅ ኃጢአት ነው ካሉ በኋላ ወቀትሉ ነፍሲ ሰውን መግደል ከባድ ኃጢአት ነው guys፣ ጀነት አያስገባም። አንድ ሰው ክርስቲያን ከገደለ ገሃነም ነው የሚሄደው። ቀጥታ ወደ ገሃነም ይሄዳል። ለምን? ነፍስን ስለገደለ አላህ ይቀጠዋል። ጀነት አይደለም የሚወርሰው። ሰባት ትውልዶቹ ይሻራል ምናምን የሚል ነገር ክርስትና ውስጥ ነው ያለው። By the way በኋላ ከጁማ በኋላ የምንመለከት ይሆናል። አሁን ያው ኹጥባ ስለጀመረ ሄዳለሁ። ወቀትሉ ነፍስ ነፍስን መግደል በእስልምና ከባድ የሆነ ኃጢአት ነው ይላል። ስለዚህ ሰው የገደለ ሰው ምናምን የሚል ተረት በእስልምናችን በፍጹም የለም ነው። ከዛ በኋላ እዚህኛው አንቀጽ ላይ ይናገራል። Okay, let me show this one። እንደዚህ ይላል በሱረቱል ፉርቃን ላይ፣ እነዚያ ከአላህ ሌላ አካልን አምላክ የማይገዙ ያችንም አላህ እርም ያደረጋትን ነፍስ እርም የማያደርጉ ካሉ በኋላ፣ ትክክለኛው አማኞች እነሱ ናቸው ካሉ በኋላ ይህንን የሚፈጽም ሰው ወንጀለኛ ይሆናል አለ። ይህን የሚፈጽም ሰው፣ አላህ እርም ያደረጋትን ነፍስ የሚገድል ሰው ወንጀለኛ ይሆናል። ይህን የሚፈጽም ሰው ወንጀለኛ ይሆናል። ስለዚህ ወንጀለኛ ነው የሚሆነው አንድ ሰው ሌላ ሰው ተነስቶ ከገደለ፣ ክርስቲያንን ሄዶ ምናምን ከገደለ፣ ሌላ ሙስሊሙንም ቢሆን የገደለ እሱ ወንጀለኛ ነው። ነፍስ የገደለ ሰውን ሁሉ እንደገደለ ነው። ስለዚህ በእስልምናችን ሰው ላይ አጉል ድንበር አልፎ ሰውን መንካት በፍጹም ኃጢአት ይሆናል። ወደ እስልምና ግባ ብሎ መገፋፋት አይችልም። ከእስልምናም ደግሞ ሰው ማስወጣት አይችልም። ስለዚህ ይሄን ይመስላል።
ሰላም አለይኩም
ስለሆነ ወአለይኩም ሰላም ወረሕመቱላህ።
ሳልህ፣ አንዴ ላውራ።
ይቻላል።
1200 ሰዎች አላችሁ እዚህና ሳልህ 6000 ሆኗል። 80,000 ሞሉት እስኪ። ባረከላሁ ፊኩም። Follow ያላደረጋችሁት follow አድርጉትኝ። እንደገና ደግሞ ቪዲዮዎችን ቪዲዮን ደግሞ repost አድርጉለት፣ share አድርጉለት፣ copy link አድርጉለት እና ብዙ ትጠቀማላችሁ። 2000ችሁን follow ብታደርጉት አሁን 80,000 ይሞላል።
እስቲ follow አድርጉን ምናምን ከመውጣቴ በፊት follow አድርጉ። ዛራንም follow አድርጓት። አዲሱ account ቷ ነው። ወደ 30 ሺህ ነው 40 ሺህ follower ያለውን account ቷን ክርስቲያኖች ያዘግተውባታል። እና አንድ የዛራን profile ንኩ እና ቀይ ነገር ይመጣል። ሁላችሁም እዚህ ውስጥ ያላችሁ ዛራን ስትነኩ ቀይ እንትን ነገር ይመጣል፣ መስቀል ነገር ይመጣል። መስቀል የሚመስል ነገር አለ እና ዛራን ንኳት ሁላችሁም። ከዛ ቀይ ነገር ሲመጣላችሁ ያቺን ቀይ ከስሟ ፊት ያለውን ታጠፋላችሁ። ዛራን ትነካላችሁ፣ ቀይ ነገር ይመጣል። ያቺን ቀይ ነገር ሁላችሁም አጥፉ። እንዲሁም ደግሞ እኔንም follow ብታደርጉኝ ትጠቀማላችሁ፣ ባትጎዱ ምናልባት ብዬ አስባለሁ። Post ማድረጋቸው ቪዲዮዎች እኛን የሚያስተምሩ የምንማርበት ስለሆነ ከ follow በላይም ግን copy link ብታደርጉልን እሱ ነው ትልቁ ጥቅም እና ከ follow በላይ follow ካደረጋችሁ አድርጉ፣ ችግር የለውም። ግን more ከሱ በላይ ደግሞ ቪዲዮዎችን copy link ብታደርጉ ጥሩ ነው። Post የምናደርጋቸው ቪዲዮዎች ክርስቲያኖች እስልምና ላይ ይቀጥፋሉ፣ ይዋሻሉ፣ በጣም ብዙ ነገር ድንበር ያልፋሉ እና እነዚያን የምናጋልጥበት account ነው። Okay, follow ስታደርጉ የሚጠቀም ሰው ኖሮ አይደለም፣ ግን እስልምናችንን more ለክርስቲያኖቻችን እንዲሁ ደግሞ ከእስልምና ውጭ ላሉት ደግሞ እንድናዳርሳቸው ያህል ስለሆነ follow ብታደርጉ ትጠቀማላችሁ እና እናንተም ደግሞ follow ተደራረጉ እዚህ ውስጥ ያላችሁ። So ዛራን follow አድርጓት፣ እኔም ደግሞ account ንኩትና ከዛ በኋላ ሲመጣላችሁ ቀይ ነገር የሚመጣላችሁ ከሆነ ያቺን ቀይ ነገር ታጠፋላችሁ። ባረከላሁ ፊኩም። ሁሱን follow ካላደረጋችሁ ሁሱንም follow አድርጉት። ሁሱንም 500 ሺህ እናስገባው፣ 500 ሺህ እናስገባው። 416 ላይ ነው ያለው፣ 84 ይቀራል። እሱንም follow አድርጉት፣ እኔንም follow አድርጉኝ። ባረከላሁ ፊኩም። የለቀኩት ቪዲዮ አለ እና የለቀኩት post ያደረኩት ቪዲዮ አለ። ያንን ቪዲዮ ገብታችሁ copy link አድርጉልኝ፣ share አድርጉ ምናምን ምናምን። ክርስቲያኖች እንደ ቤተ ክርስቲያንም እንደ ሰባኪዎቻቸው ምን ያህል ድንበር ያለፉ እንደሆኑ ነው የምናሳየው እና እውነትም በፍቅር እንሰብካለን። Anyway ዛህራ አለሽ አይደለ? ሊወጣ ስለሆነ